ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የጳጉሜ 3 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር እኔ በረከት ሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም። በመጀመሪያም ተመልካቾቻችን ሁለተኛው የአፍሪካ አየር ንብረት ጉባኤ መካሄድ ጀምሯል። ስለዚህ እንመለከታለን። እንዲሁም ከ4000 በላይ መደበኛ ነጋዴዎችን መለየቱን የአዲስ አበባ ንግድ ቢሮ አስታውቋል። ስለዚህም የምናብራራ ይሆናል። ከባህር ማዶ ዘገባዎቻችን ደግሞ የቀይ ባህር ኬብል መቆረጡ ተገልጿል። ይህንንም እንመለከታለን። በመጨረሻም ደግሞ ፑቲን እንደሚፈልጉት ትራምፕ ሆኗል ሲሉ ዘለንስኪ ገልጸዋል። ስለዚህም እንዳሰሳለን። እስከ ፕሮግራማችን መጨረሻ አብራችሁን ሁኑ። በመጀመሪያም ተመልካቾቻችን ሁለተኛው የአፍሪካ ንብረት ጉባኤ ወይም ደግሞ African Climate Summit መካሄድ ጀምሯል። በጉባኤው አፍሪካውያን በጋራ ጉባኤው ዓለም አቀፍ የአየር ንብረት መፍትሄዎችን የሚሞክሩበት፣ የአፍሪካን አረንጓዴ ልማት የሚደግፍበትን አማራጭ የሚያጤንበት እንደሚሆንም ይጠበቃል። ሁለተኛው የአፍሪካ አየር ንብረት ጉባኤ ከዛሬ ጳጉሜ 3 ጀምሮ እስከ ጳጉሜ 5 ድረስ በአዲስ አበባ ይካሄዳል። እንዲሁም ኢትዮጵያም የአየር ንብረት ለውጥ ችግርን በጋራ መከላከል የተሻለ ውጤት ለማምጣት ያላትን አቋምና ያከናወነቻቸውን ተግባራት በጉባኤው ታንጸባርቃለች ተብሎ ይጠበቃል። በጉባኤው የተለያዩ ሀገራት መሪዎች ጨምሮ ከ25 ሺህ በላይ ተሳታፊዎችም ታድመዋል። ከ4000 በላይ መደበኛ ነጋዴዎችን መለየቱን የአዲስ አበባ ንግድ ቢሮ አስታውቋል። ከ4000 በላይ መደበኛ ነጋዴዎችን ልየታ በማድረግ ወደ ስራ ለመግባት መዘጋጀቱን የአዲስ አበባ ንግድ ቢሮ ገልጿል። የንግድ ቢሮ ኮሚሽን ዳይሬክተር አቶ አሸናፊ ብርሃኑ አዲሱ ደንብ የጸደቀ ቢሆንም ደንቡ ተግባራዊ እንዲሆን መመሪያ ተዘጋጅቶ ወደ ስራ ለመገባቱንም ተናግረዋል። በተጨማሪም ንግድ ቢሮ መመሪያው ከመጽደቁ በፊት የልየታ ስራውን እያከናወነ እንደሚገኙም አስታውቀዋል። በንግድ ቢሮ መደበኛ የሚባሉት ነጋዴዎች ንግድ ፍቃድ ወስደው በንግድ ምዝገባ ውስጥ ያሉ መሆናቸውንም አቶ አሸናፊ ተናግረዋል። መደበኛ ያልሆኑ የሚባሉት ነጋዴዎች በንግድ መዝገብ ሳይመዘገቡና የንግድ ስራ ፍቃድ ያላወጡ ወይም ቋሚ ንግድ ቤት ወይም ቦታ የሌላቸው መሆናቸውንም ገልጸዋል። በአዲሱ አዋጅ መሰረት ከዚህ በፊት በኢ መደበኛ የንግድ ስርዓት ውስጥ የሚንቀሳቀሱ ነጋዴዎች በተሰጣቸው የስራ ቦታ ላይ ለተወሰነ የመስሪያ ቤት የተቀመጠ ሲሆን ካፒታላቸው ከፍ ሲል ወደ መደበኛ የንግድ ስርዓት እንደሚካተቱም ያመላክታል። ከባህር ማዶ ዘገባዎቻችን ደግሞ የቀይ ባህር ኬብል መቆረጡ ተገለጸ። በእስያና መካከለኛው ምስራቅ የኃይል መቆራረጥ አስከትሏል መባሉን የኢንተርኔት ተቆጣጣሪው አካል ኔት ብሎክ ገልጿል። በቀይ ባህር የኃይልና የኢንተርኔት ማስተላለፊያ ላይ ለደረሰው አደጋ ኃላፊነት የወሰደ አካል የለም ተብሏል። ነገር ግን ኔትወርክ በሳውዲ አረቢያ የሚገኙት ኬብሎች ጉዳት አጋጥሟቸው ስራ አቁመዋል ሲልም አስታውቋል። በዚህ የኃይል መቆራረጥ ፓኪስታንና ህንድ ተጋላጭም ሆነዋል ተብሏል። ዘገባው የዘ ጃፓን ታይምስ ነው። ፑቲን እንደሚፈልጉት ትራምፕ ሆኗል ሲል ዘለንስኪ ገልጿል። የዩክሬኑ ፕሬዚዳንት ቭላዲሚር ዘለንስኪ ዶናልድ ትራምፕ ፑቲንን እንደሚፈልጉት ሆኖላቸዋል ሲሉ ወቀሱ። ሞስኮ ከፕሬዚዳንት ዶናልድ ትራምፕ ጋር ጨዋታ ውስጥ ገብታለች በሚል የከሰሱት ዘለንስኪ በአላስካ ውስጥ ሁለቱ መሪዎች ሲገናኙ ፑቲን ድል አስመዝግበዋል የሚል ሀሳብም አጋርተዋል። ለዚህ ነው ዘለንስኪ ፑቲንን የማጉላት ስራ ላይ አሜሪካ አተኩራለች በሚል ዶናልድ ትራምፕን የወቀሱት። ከኢቢሲ ኒውስ ጋር ቆይታ የነበራቸው ዘለንስኪ ዩክሬን በሁለቱ መሪዎች ውይይት ሰዓት አለመገኘቷ ፑቲንን እንደሚፈልጉት ሆኖላቸዋል ማለት ነው በሚል ወቅሰዋል። ፕሬዚዳንት ቮሎዲሚር ዘለንስኪ ፑቲን ከትራምፕ ጋር መገናኘት ይፈልጉ ነበር፣ እሱም ተሳክቶላቸዋል ብለዋል። ዲፕሎማሲያዊ ጫናዎች እንጂ ፑቲን እንዲህ አይነት ፕሬዚዳንታዊ ክብር ሊሰጣቸው አይገባም በሚልም በትራምፕ ላይ ትችትንም ሲሰነዘር ሰንብተዋል። በሌላ በኩል ሩሲያን ለመግታት ብቸኛው አማራጭ ዲፕሎማሲያዊ ጫና በማድረግ ማዕቀብ መጣል የሚል ሀሳብ በአሜሪካ ፖለቲከኞች በተለይም ከዴሞክራቶች ወገን በተደጋጋሚ ይነሳል። ዘገባው የአርቲ ነው። ተመልካቾቻችን ለዛሬ ያዝናቸው ልዩ የውሎ ኢትዮጵያ የጳጉሜ 3 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ይህንን ይመስል ነበር። ከዜናው ጋር እኔ በረከት ሳምሶን ነበርኩኝ። የደቦል ዜና ፕላስ የቴሌግራም ቻናልን በመቀላቀል ሰፊ የዜና ጥንቅር ያገኙ። በሌሎች ዜናዎች እስከምንገናኝ ሰላም።